ስሜ ዶክተር ሳሙኤል ማስረሻ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የነርቭ ቀዶ ሕክምና ስፔሻሊስት ነኝ። ዛሬ የምናወራው ስለ ጭንቅላት እጢ ወይም የጭንቅላት ካንሰር ነው። የአብዛኛው የጭንቅላት እጢ መንስኤው አይታወቅም። ነገር ግን በጥቂት ታካሚዎች ላይ ከዘር ጋር የተያያዘ፣ የግድ የዘር ሲባል ያው በቤተሰብ የሚመጣ ሳይሆን ከታካሚው የዘረመል አይነት ጋር የተያያዘ ተጋላጭነት ይኖራል። ሌላው ደግሞ ጨረራ ወይም ionizing radiation የሚባለው ለጭንቅላት እጢ ተጋላጭነትን ይጨምራል። ስለ ምልክቶቹ ለመነጋገር አብዛኛውን ጊዜ ሶስት አይነት ምልክቶች ልናይ እንችላለን። አንደኛው አይነት ምንድን ነው? ከዚህ በፊት ማድረግ የምንችለውን ነገር ማድረግ ሲያቅተን፣ ለምሳሌ አይናችን ብዥ የሚልብን ከሆነ ወይም የሚጋርደን ከሆነ፣ አንዳንድ ጊዜም ራሱ ሲቆይ መጥፋትም ድረስ ሊደርስ ይችላል። እጅ እግር መስነፍ ሊያመጣ ይችላል። የሚዛንን መጠበቅ ሊያቅተን ይችላል። ሌላ ደግሞ ጆሮአችን፣ ብዙ የተለያዩ በ nervous system ኣችን የሚሰሩትን አገልግሎቶች ከዚህ በፊት መስራት የሚችለው ሲያቅተን ማለት ነው። ሌላኛው ረጅም ጊዜ የሚቆይ ራስ ምታት ካለን፣ አብሶ ቅድም ከጠቀስኩት ምልክት ጋር የተያያዘ ከሆነ የጭንቅላት እጢ ሊጠረጠር ይችላል። ሌላ ሶስተኛው ምልክት ምንድን ነው? የሚጥል በሽታ ነው። አብሶ አንድ ሰው ካደገ በኋላ፣ አዋቂ ከሆነ በኋላ እንደ አዲስ የሚጥል በሽታ ከያዘው ይሄ መመርመር አለበት፣ የጭንቅላት እጢ ሊሆን ስለሚችል። የጭንቅላትን ካንሰር ሕክምና በተመለከተ ቀድሞ ማወቅና ቀድሞ ተገቢውን ምርመራ አግኝቶ ቀላል ደረጃ ባለበት ጊዜ ተገቢውን ሕክምና ማድረግ ጥሩ ውጤት ያመጣል። ስለዚህ ወደ ሕክምናው ስንመጣ ዋናው የጭንቅላት እጢ ሕክምና ቀዶ ሕክምና ነው። ታካሚው ዘግይቶ የሚመጣ ከሆነና በጊዜ የሚመጣ ከሆነ ልዩነት ያመጣል ውጤቱ ላይ። ብዙ ጊዜ እኛ ጋር የምናየው ምንድን ነው? አመታት ሁላ ቆይተው ሊመጡ ይችላሉ እነዚህ ምልክቶች እየታዩ። ይሄ ደግሞ ለቀዶ ሕክምናው አደጋ ተጋላጭነትን ይጨምራል። በጊዜ ወደ ሕክምና ባለሙያ ሄዶ ማማከር ያስፈልጋል። እኛ በተለምዶ ምንድን ነው ወይ ቸል እንለዋለን ወይም ደግሞ ወደ መንፈሳዊ አገልግሎት ወደሚሰጥበት ቦታ እንሄዳለን። ይሄ መጥፎ አይደለም፣ ነገር ግን አንድ ላይ ማስኬድ ይቻላል። የጤና ባለሙያ ማማከር ከባለሙያ አንጻር በጊዜ ቢመጡ የተሻለ ውጤት ስለሚገኝ እንዳትዘገዩ ነው የምንለው።